በአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ባለፈው ታህሳስ ወር አጋማሽ ላይ የአማራ ክልል ተፈናቃዮች ቁጥር 32 ሺህ እንደነበር በወቅቱ በሰጠው መግለጫ አመልክቷል። በተለያዩ አካባቢዎች በተፈጠሩ ግጭቶች በአንድ ወር ተኩል ውስጥ ይህ ቁጥር ወደ 62 ማደጉን ነው የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ምክትል ኃላፊ አቶ አማረ ክንዴ የሚናገሩት።
በአጠቃላይ በክልላችን እንግዲህ አሁን ባለው ሁኔታ ቁጥሩ 60 ሺህ የሚሆን ተፈናቃይ ከተለያዩ አጎራባች ክልሎችና ከክልሉም ውስጥ በጊዜያዊ ግጭት ምክንያት ተፈናቅለው ያው በተለያዩ ወረዳዎች፣ በክልሉ በተለያዩ ወረዳዎችና ክፍለ ከተማ አስተዳደሮች ውስጥ ይገኛሉ።
መንግስት ተፈናቃዮችን በዘላቂነት ለማቋቋም ከሚያደርገው ጥረት ባሻገር የህብረተሰቡ ድጋፍ ለወገን ያለውን አለኝታነት ማሳያ ነው ብለዋል። እስካሁን የተደረገውን እገዛ በመጥቀስ።
ከጨርቆስ ክፍለ ከተማ ወደ 1576 ብርድ ልብስ፣ ወደ 512 አንሶላ አካባቢ፣ መኮረኒና የፓስታ ድጋፍ ተደርገዋል። አዲስ ክፍለ ከተማም አሁን ባለው ሁኔታ ወደ 218 ነው እንትን ያለው፣ ነገር ግን የሚቀጥል መሆኑ ነው። ከራሳችን አቅም ወደ 35 ሚሊዮን ብር የክልሉ መንግስት መድቦ በዚህ የእህል ግዥን ፈጽመን አሁንም እየፈጸምን ነው ያለ ነው።
እርዳታውን ካደረጉት መካከል የጨርቆስ ክፍለ ከተማ ዋና ስራ አስፈጻሚ ለDW እንዳብራሩት የክፍለ ከተማው ነዋሪዎች ለተፈናቃዮች ያላቸውን አጋርነት ለመግለጽ እገዛ ማድረጋቸውን አመልክተዋል።
ስሜ የትናየት ሙሉጌታ ይባላል። በአጠቃላይ ከ1.8 ሚሊዮን ብር በላይ ግምት ያለው ድጋፍ ነው ወደዚህ ይዘን የመጣ ነው። የመጣ ነውና ያደረግነው ድጋፍ እዚህ ግባ የሚባል አይደለም። እኛ የፈለግነው የአማራ ሕዝብ ሲፈናቀል፣ የአማራ ሕዝብ ችግር ሲደርስበት እኛ አዲስ አበባ ላይ ያለን የዚህ ብሔር ተወላጆች ሆን ሌሎች አጋርነታችን ለማሳየት ነው የመጣ ነው። በገንዘብ ትንሽ ነው። አጋርነታችን ግን ሁሌም በደስታ ብቻ ሳይሆን በሀዘኑም ጊዜ በችግሩም ጊዜ መድረስ አለብን የሚል እምነት በመያዝ ነው።
የአማራ ክልል ርዕሰ መስተዳድር የኢኮኖሚ ዘርፍ አማካሪና የተፈናቃዮች አስተባባሪ ግብረ ኃይል ሰብሳቢ አቶ አየነው በላይ ለተደረገው ድጋፍ አመስግነው አሁንም ተፈናቃዮችን በዘላቂነት ለማቋቋም በሚደረገው ጥረት ሁሉም ሊተባበር እንደሚገባ አሳስበዋል።
ተፈናቃዮቹን በዘላቂነት ወይም በቋሚነት ወደ ነበሩበት ቀያቸው ተመልሰው የነበራቸውን ሕይወት መምራት እስኪችሉ ድረስ ብዙ ድጋፍ ያስፈልጋቸዋል። በዘላቂነት ቤታቸው የተቃጠለባቸው ቤታቸው እንዲሰራላቸው የማድረግ፣ አሁን ደግሞ ከፊታችን የመኸር ወቅት፣ እርሻ ወቅት እየደረሰ ስለሆነ ያ ጊዜ ከመድረሱ በፊት ተፈናቃዮቹ ከተፈናቀሉበት ክልል ጋር በመሆን የጸጥታ ስራ ሰላማዊ እንዲሆን በማድረግም የክልሉ አመራርም እኛም የአስተባባሪ ኮሚቴው አብረን ሆነን እየሰራን ያለ ነው። ስለዚህ ለሌሎቹ ማስተላለፍ የምንፈልገው አንደኛ እነዚህ ተፈናቃዮች በዘላቂነት እስኪቋቋሙ ድረስ የተለያየ ድጋፍ ይፈልጋሉ። ከእለት ምግብ ጀምሮ መንግስት ጋር የሚያደርገው ድጋፍ እንደተጠበቀ ሆኖ ይህንን ለመደጎም ለመደገፍ ህብረተሰቡ ድጋፍ ማድረግ አለበት። አልባሳት ያስፈልጉናል፣ ማብሰያ ያስፈልጉናል፣ የመኝታ ፍራሽ፣ እነዚህን የመሳሰሉ ያስፈልጋሉ። ከሁሉም በላይ ደግሞ ቤት ለተቃጠለባቸው ወገኖቻችን ቤት መስሪያ የሚሆኑ የኢንዱስትሪ ውጤቶች ቆርቆሮ፣ ምስማር፣ ሲሚንቶ፣ እነዚህን የመሳሰሉ ነገሮችን ፋብሪካዎች፣ ባለሀብቶች ቢያግዙን በአጭር ጊዜ ውስጥ ቤት ሰርተን ወደ ነበሩበት ህይወት ተፈናቃዮችን መመለስ ስለምንችል በእነዚህን በመሳሰሉት ድጋፍ እንፈልጋለን።
ከዚህ ቀደም በባህር ዳር ከተማ የሚኖሩ የሙስሊሙ ማህበረሰብ አባላት 90 ፍራሾችንና አልባሳትን፣ የአማራ ሴቶችና ህጻናት ቢሮ 93 ፍራሾችንና 260 ቲሸርቶችን በተመሳሳይ ለተፈናቃዮች እንዲደርስ እርዳታ ማድረጋቸውን የጽህፈት ቤቱ የህዝብ ግንኙነት ዳይሬክተር አቶ እያሱ መስፍን ተናግረዋል። በተለያዩ ምክንያቶች ከአማራ ክልል ውጭና ከሌሎች ክልሎች የተፈናቀሉ ወገኖችን በተለያዩ 13 መጠለያዎች ማሰባሰቡን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አመልክቷል። አለምነው መኮንን ለDW ራዲዮ ባህር ዳር።
Waking up, feeling the taste of our